ሲገፋ የኖረ ህዝብ ነው። አሁን the last time ምን ሊያደርግ ነው ይሄ ድርጅት? እንገነጠላለን የሚሉት ይገንጠሉ፣ ይፈለጡ፣ ይቆረጡ፣ እንደፈለጉ ይሁን። የወልቃይት ጠገዴ፣ ጠለምት የራያ ህዝብና ሰቆቃ መቼ ነው የሚያቆመው? መንግስትስ በዚህ ምን ሀሳብ አለው? ዝምታውን ለምን መረጠው? ህዝቡስ ዝምታውን ለምን መረጠው? ፌዴራል መንግስት ዝምታውን ቢመርጠው ክልል ላይ ያሉት አመራሮችስ በዚህ ምን አይነት ውሳኔ አላቸው? ይሄን ነው የኔ መልእክት ማለት ነው። አይምሮዬ ላይ ሲጭርም ጥያቄም ሆኖም መልእክቱንም ላስተላልፍ የተነሳሁበት ዋናው መልእክት ይሄ ነው። ይሄ ህዝብ ካሁን በኋላ ይሄ ሰቆቃ ሊበቃው ይገባል። ሀገሩ ነው፣ መሬቱ ነው፣ ደንበሩ ነው። ይሄንን መንግስት እንዴት ያየዋል? የፌዴራል መንግስት እንዴት ያየዋል? በክልል ደረጃ ያሉት አደፓ ብልጽግናዎችስ እንዴት ያዩታል? አሁን የተወሰነ ሰዓት ነው የቀረው ህወሓት የሚሰራውን ለማየት ማለት ነው። መከላከያ እስከዛ ጋር ምን እያደረገ ነው? እየሰራ ነው ወይስ ምንድን ነው የመከላከያውስ ዓላማ? ይሄ እኮ በዓለም እኮ አሸባሪ ተብሎ የተፈረጀ፣ እኛ ካልመራን ኢትዮጵያ ትበተን፣ እኛ ያልመራናት ኢትዮጵያ ትፍረስ ብለው ተጧት ጀምረው የመጡበት እንዴ የጣሊያን ባንዲራ በመነሳቱ የሚያለቅሱ እኮ የሹምባሽና የሙጫ ዘሮች እኮ ናቸው። ግጥም ያሉ ባንዳዎች ናቸው። ስለዚህ ይሄ ህዝብ ወጣም ወረደም ይሄ ህዝብ የእስከዛሬው መከራ ይበቃዋል። አንደኛ መንግስት ትክክለኛ የሆነ ውሳኔ ሊሰጥ ይገባዋል። Correctly የሆነ ውሳኔና ራሱ የጻፉት ህገ መንግስት አለ፣ ውሳኔ ሊያሳርፍበት ይገባል መንግስት። መከላከያን ከዛ የሚያስገባውም ሆነ መከላከያ ከዛ የሚሄደው እዛ ጋር ያለውን የሽፍታ ኃይል ለመመከት እንጂ እኔ ሌላ work ላይ መሰማራቱ ጥሩ አይመጣም ብዬ ነው የማስበው። ሁለተኛ ፌዴራል መንግስት እንኳን ይሄን ነገር በቸልተኝነት ቢያየው ክልሉ ህዝቡስ ራያ የሚሰቃየው ህዝብ ወሎዬ የለለትም እንዴ? ጎንደር፣ ወልቃይት ጠገዴ፣ ጠለምት የሚያልቅ ህዝብ ከእንግዲህ በቃ ሊባል ይገባዋል። በወልቃይት ጉዳይ ማንኛውም ጎንደሬ ሊዘናጋ አይገባውም። በራያ ጉዳይ ወሎዬ ሊዘናጋ አይገባውም። ተፈለጉ ሀተከዜ ወዳ በኮረም ከማይጨው ወዳ የወሎን ግዛት ለቀው ይገንጠሉ። ምንም ችግር የለብንም። ዘመዶቻችን አይደሉም፣ ዘመዶቻቸው አይደለንም። የጣሊያን ባንዲራ በመነቀሉ እነመለስ ያለቅሱ ነበር። የባንዳ የጣሊያን ክልል ሰዎች ለኢትዮጵያ ያስባሉ ማለት አይመሽም፣ አይነጋም፣ አያስቡም። ስለዚህ የፌዴራል መንግስት አብይ በዚህ ላይ ጠንከር ያለ አቋም እንዲይዝ፣ ጠንከር ያለ አቋም፣ ይሄ ህዝብ እስካሁን ድረስ ተበድሏል። Enough፣ ይሄ ድርጊት ሊበቃ ይገባዋል። እንዴ በጣም ከባድ ነው። ከእጅህ ላይ ከትከሻ ላይ እጅህን ገንጥለን እንውሰድ ተብሎ የተነሳበት የጎንደርና የወሎ ወልቃይትና ራያ ከአንድ ሰው ማለት ነው። ወይ እጅህን ገንጥለን እንውሰድ ወይ እግርህን ቆርጠን እንውሰድ ነው። ምን አይነት ነው እንደዚህ አይነት ነገር የሚሰራው? ይሄን ነገር ሁላችንም እያንዳንዳችን ትኩረት ሰጥተን የምንሰራው፣ እያንዳንዳችን መልእክታችን ሊሆን የሚገባው የወልቃይት ጠገዴ፣ ጠለምት፣ የራያ ህዝብ ትናንትም ነገም ሁልጊዜም አማራ ነው። ይሄ የፖለቲካ ትርፍ አያመጣም፣ ፌዴራል መንግስትም ማለት ነው። እንደውም ለፌዴራል መንግስቱ በጣም ከባድ ስጋት የሚሆነው ዶክተር አምባቸው እንደተናገረው የወልቃይት ጠገዴ፣ ጠለምት፣ የራያ ጉዳይ ካልተፈታ የትግሬና የአማራ አይደለም የኢትዮጵያ ጉዳይ ራሱ በጣም difficult ነው የሚሆነው። ከእንግዲህ እጅን አነባብሮ ተቀምጦ ማየቱ ይበቃል፣ ይበቃል። ይሄ ነገር እንዲበቃ መደረግ አለበት። የፈለጉትን ምርጫ ያካሂዱ፣ የፈለጉትን ይገንጠሉ፣ ይፈለጡ። ወልቃይት ጠገዴ፣ ጠለምትና ራያ ላይ TPLF ሊንቀሳቀስ አይችልም። ይበቃል። የስታሁኑ ይበቃል። መሀል ወሎ ላይ ተንደላቆ እየተቀመጠ፣ መሀል ጎንደር ላይ ተንደላቆ እየተቀመጠ የትግሬ ልጅ በጠገዴና በራያ ላይ የሚያደርጉትን የአማራን ህዝቦች ጭፍጨፋ መንግስትም የክልል አመራርም አቁም ሊለው ይገባል። በደል ነው። በበደል ላይ የፖለቲካ ትርፍ አይገኝም። ሰው እየተበደለ፣ አገር እየጠፋ፣ ህዝብ እያለቀሰ በዛ አይነት የፖለቲካ ትርፍ ይገኛል ማለት አይመሽም፣ አይነጋም፣ አይገኝም። ከበደል ላይ በደል ከመጨመር ውጭ ካልሆነ በስተቀር፣ ከበደል ላይ በደል ከመጨመር ውጭ ካልሆነ በስተቀር በዚህ የፖለቲካ ትርፍ ሊነገድ አይገባም። አሁንም ነገም ዛሬም የወልቃይት ጠገዴን ጉዳይ፣ የጠለምት ጉዳይ ጎንደሬ የሆንክ ታጥቀህ መልእክትህን share አድርግ። ዲያስፖራ ተንቀሳቀስ። ሁላችንም በውጭም በሀገር ውስጥም በሀገር ውጭም ያለን ሰዎች TPLF ከ15 ቀን በኋላ ምን እንደሚሰራ ልናየው ነው። አንደኛ በፕሮፓጋንዳና በ false state ምንም ነገር በሌለው ጉዳይ ይህን ህዝብ ለዘመናት ሲያሸብሩት፣ ሲገሉት፣ ሲቀጠቅጡት፣ ሲያፈናቅሉት ኑረዋል። አሁን 11ኛ ሰዓት ነው ያለ ነው። ወልቃይትን የምናገኝበት፣ ራያ የሚገኝበት ወይም የምናጣበት ሰዓት ላይ ነው ያለ ነው። ስለዚህ ከእንግዲህ ይበቃል። ይሄ በደል TPLF ፕሮፓጋንዳውን እየነዛ፣ ፕሮፓጋንዳውን እየሰራ የሚበዘበዝ የሚገደል ህዝብ መሆን የለበትም። ይሄን ለማለት ነው እኔ audio record የምጠቀመው። መልእክት በመጻፍም በመናገርም እያንዳንዱ ህዝብ እንዲያውቅ፣ አገር ውስጥ ያለውም አገር ውጭ ያለውም በውስጥም በግቢም ያለ ህዝብ፣ የኢትዮጵያ ህዝብም together ሆኖ ይሄን ነገር እልባት እንዲሰጠን ነው እኛ የምንፈልገው። ጥያቄያችን መሬታችንን ነው። ጥያቄያችን ግዛታችን ነው። ጥያቄያችንን ንብረታችንን ነው የጠየቅነው። እኛ እኮ እንደነሱ ተከዜን ተሻግረን መቀሌና አድዋን ስጡን አላልንም እኮ። ምንም ያልነው ነገር የለንም። የእኛን ልቀቁልን፣ ተውልን ነው። ይሄ ደግሞ በብሪት ያለ ኃይል፣ በብሪት የመጣ ኃይል፣ በ force የመጣ ኃይል በ force ነው የሚመለሰው። ይሄም ከዚህ ቀደም የተሞከረ ነው። ከዚህ ቀደም የተሰራ ነው። ስለዚህ አንድ ሁለት ምርጫዎች ናቸው። የፌዴራል መንግስት power ከሌለው ለክልሉ ይስጥ፣ የክልሉ መንግስት power ከሌለው ለህዝቡ ይስጠው። በሶስት አማራጭ ማለት ነው። አቅም የለኝም ካለ የፌዴራል መንግስት ለክልሉ ይስጥ። የአዴፓ ብልጽግናን አይተን ለህዝቡ ይሰጥ። ትናንትም ህዝቡ ነው እየተገደለ፣ ዛሬ ብቻ አይደለም ምርጫ፣ 1984 ጀምረው የምርጫ ኮረጆ ይዘው ሲመጡ እኮ እነ ሰፈር እነ ደጀኔ ማሩ ናቸው እያከሸፉባቸው የመጡ። ከዛን ሰዓት ጀምረው ሲታገሉ የነበሩ እነዚህ ህዝቦች ማለት ነው። ስለዚህ ይሄን ጉዳይ እንደ ቀላል ማየት አንችልም። እያንዳንዳችን መልእክታችንን እናድርስ። እያንዳንዳችንን መልእክት እናድርስ። ይሄ 11ኛ ሰዓት ላይ ያለ 27 ዓመት ቀጥቅጠው በልተው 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 እዛ ጋ ድንጋይ ስር ተቀርቅረው የአማራን ህዝብ ሰላም መንሳት፣ የጎንደርን ህዝብ መበጥበጥ ሲፈልጉ በቅማንት ኮሚቴ የውክልና ጦር ያስጨፈጭፋሉ፣ ሲፈልጉ ተላላኪያቸውን ባህር ዳር ላይ አስቀምጠው መረበሽ ነው። ይሄንን power፣ የሴራ power መበጠስ አለበት። የወልቃይት ጠገዴ፣ ጠለምት፣ የራያ ህዝብ ነፃነት ማግኘት አለበት። ከዚህ ውጭ ሌላ መልእክት የለንም። ከዚህ ውጭ ማንኛችንም ሌላ ሀሳብ የለንም። ንብረታችንን ነው የጠየቅነው። ይሄንን የፌዴራል መንግስት ትኩረት አድርጎ ሊሰራበት ይገባል። Power ከሌለው ምንም ችግር የለውም። ሁሉንም ለጎንደር ህዝብ ያስረክበው፣ ምንም ጣጣ የለውም። እና ይሄ ህወሓት የተገንጣይ ኃይል የሚፈልገው መሬት እንጂ ህዝብ አይፈልግም። ምሁሮችን በመግደል፣ ወታደሮችን በመግደል፣ ባለሀብቶችን በማፈናቀል፣ እናቶች እንዳይወልዱ በማምከን 30 ዓመት የተበደለ የወልቃይት ጠገዴ፣ ጠለምት የራያ ህዝብ ነው። ይሄን በደል ሁላችንም ሊያመን ይገባል። ለራያ ወሎዬ የለለትም ወይ? ለወልቃይት ጎንደሬ የለም ወይ? እውነት የለም ወይ? ሊያመን ይገባል። ሊቆረቁረን መልእክታችንን ልናዳርስ ይገባናል። በዋዛ ፈዛዛ የማናየው ነገር ነው ይሄ ነገር። ሁላችንም ትኩረት አድርገን ልንሰራው፣ ከዚህ በላይ ይበቃል። የጎንደር ህዝብ በደል ከዚህ በላይ ሊሄድ አይችልም፣ ሊሄድ አይችልም። ከዚህ በላይ ይበቃል። ይህን ታህል ስንዘረፍ በዝርዝር እኮ በ document ቢቀርብ የማያልቅ እኮ የጎንደር በደል እኮ፣ ህወሓት የበደለው በደል ከእንግሊዝም ከደርቡሽም የበለጠ ጎንደርን ህወሓት ነው የበደለው። እንደ ህወሓት የበደለን የለም። ይሄ ድርጅት ትናንትም ጥላታችን ነው፣ ነገም ጥላታችን ነው። So በዚህ ልንለማመጠው ወይም የሰላም ኮንፈረንስ እየተባለ በየመድረኩ የሰላም ኮንፈረንስ እየተባለ ሲካሄድ ማደንዘዣና ማፍዘዣ ነበረ ሲሰራ የነበረው። ህወሓት ውስጥ ውስጡን እየሰራ ነው። አመራሮቹን አስገድሏል። የውክልና ጦር ወክሎ በቅማንት ኮሚቴ፣ ንጹሐን ቅማንቶች ሳይሆኑ በቅማንት በኮሚቴ በተላላኪዎቹ፣ ተቅማንት ብቻ አይደለም፣ ተእያንዳንዱም ተላላኪ አለው እኮ ህወሓት እኮ። ወሎ ላይ ተላላኪ አለው፣ ጎንደር ላይ አለው፣ ባህር ዳር አለው፣ አዲስ አበባ አለው። So ይሄ እጁ መቆመጥ አለበት። ወያኔ ይሄ እጁ አይደለም፣ ነፍሱ እስኪጠፋ ድረስ የኢትዮጵያ ህዝብ መታገል አለበት። የኤርትራ ህዝብ መታገል አለበት። ወያኔ እያለ ኤርትራም ሆነ ኢትዮጵያ ሰላም አይሆኑም። ይሄ የገዛ ልጆቻቸውን፣ የገዛ መሮቻቸውን፣ የገዛ ወንድሞቻቸውን እየገደሉ፣ ህዝብ እየገደለ የመጣ ድርጅት ለጎንደር ለወሎ ህዝብ አይራራም፣ አያዝንም። ስለዚህ በዚህ ጉዳይ አብይ ምን ይላል? የክልል መንግስት ምን ይላል? አደፓ ምን ይላል? ብልጽግናዎች፣ አደፓ ብልጽግናዎች ምን ይላሉ? የጎንደር የዞን አመራሮች፣ የወረዳ አመራሮች ምን ይላሉ? የጠገዴ የወረዳ አመራር ምን ይላል? የሱ የደባርቅ እያንዳንዳቸው ምንድን ነው እንግዲህ ከእንግዲህ የሚሰራው ስራ ምንድን ነው? ከስተዛሬ አይበቃም ወይ ትዕግስት? እስከ ዛሬ በሆድ ሰፊነት የተያዘ ነገር ነው ዛሬ ፈንድቶ አገርን እየበጠበጠ። ዛሬ እነ ባይቶና ከትናንት መጥተው ነው ዛሬ ተላላኪዎቹ እስከ ሊማ ሊሞ ድረስ ግዛታችን ነው ያሉት። እንዴ ይሄ እኮ ይበቃል ጎበዝ። ጥቅማችንን፣ ክብራችንን፣ ማንነታችንን አሳልፈን እየሰጠን ከማንም ጋር ዝምድና አይኖረንም። በቃ ነገ ጎንደርን ሲቀጥል ባህር ዳርን እያሉ ለመጠቅለል ምንጊዜም የሰው እንደተመኙ ምንጊዜም የሰው እንዳሉ ነው እንጂ የሚኖሩት አያገኙትም። ግን ብዙ ዋጋ ሳይከፈል simple work በሆነ በቀላል system ወያኔ መመታት አለበት። ማሽሟጠጥና ማታለል አብይ ይበቃዋል። Full power አለው አብይ። ወያኔን ለመምታት የኢትዮጵያ ሕዝብ ከአብይ ጋር ይሰለፋል። እርግጠኛ ሆኜ የምናገረው የኤርትራ ሕዝብ ከኢትዮጵያ ጋር ይሰለፋል። ይሄ ሕዝብ ሰላም ነው የሚፈልገው፣ ልማት ነው የሚፈልገው፣ አንድነት ነው የሚፈልገው። ስለዚህ ወያኔ እያለ የኢትዮጵያ ሽብር አይቆምም፣ የሀገር ሰላም አይኖርም። ይሄንን በወልቃይት ጠገዴ፣ ጠለምት፣ ራያ ላይ የሚካሄደው የወያኔ እብሪት ሊቆም ይገባዋል። እዛ ጋር ታንክና መድፍ ይዞ ጎንደርና ባህር ዳር፣ ደሴ ላይ፣ አዲስ አበባ ላይ ጤፍ መለመኑ አያዋጣም። ጤፍ ላኩልኝ አያዋጣም። ታንኩን ይሰብስብ፣ ሲፈልግ ሰላም ይሰብስቡ። አንፈልግም ካሉ ከተከዜ ወዳና ከማይጨው ወዳ እስከ ኮረም የወሎ ግዛት ነው በእርግጠኝነት። እነ ኮረም፣ እነ አላማጣ፣ እነ መሆኔ ወደዚህ ስስባቸው በሙሉ ወሎዎች ናቸው። በጎንደር ስገባ ከተከዜ ወዲህ never የለውም። እና አረጋዊ በርሄ እኮ ተናግረዋል። እኛ ብለን አይደለም፣ እራሳቸው ተናግረዋል። ለሱዳን መውጫና መግቢያ ይጠቅመናል ብለን እንጂ መሬቱ የጎንደር ነው ብለዋል። እነሱ ተናግረዋል። ሌሎቹ የኛ አመራሮች why sleep? ለምንድን ነው የተኙት? ይሄንን case አምባቸው ይዞ ሲያንቀሳቅስ የነበረውን case ተረክቦ ሌላ ሰው መምራት አይችልም ወይ? የወልቃይት ራያ ጉዳይ ህዝብ አልቆበታል። ሲወስዱ እኛን አላማከሩም። ሲፈልጉ ሳይሆን ወደው ሳይሆን በግዳቸው ያመጡታል የወልቃይት ራያ ጉዳይ። ይሄ ምንም ጥርጥር የለውም ብሏል። ይሄን case የአምባቸውን case የሚያስቀጥል ሰው የለም ወይ ነው የኔ ጥያቄ። ስለዚህ the last time ላይ ነው ያለው፣ ሁሉም ነገር መጨረሻ ሰዓት ላይ ነው ያለ የወያኔ ጉዳይ። መሬቶቻችንን፣ ህዝቦቻችን፣ ንብረታችንን እንፈልገዋለን። ወያኔ ሲፈልግ መሰንጠቅ፣ መፈርከስ፣ መገንጠል መብታቸው ነው። Because እነሱ የሚናፍቃቸውና ሲያለቅሱ የኖሩት በኢትዮጵያ ባንዲራ መሰቀል ሳይሆን በጣሊያን ባንዲራ መነቀል፣ የጣሊያን ክልስ ሆኖ መኖር እንጂ የኢትዮጵያ ስነልቦና የላቸው። ይሄ ጊዜ ሊፈጅ ጊዜ ሊሰጠው አይገባም። ጊዜ ልናባክንለት አይገባም። ግን እያንዳንዳችን ተወላጆች ምን ሰራን፣ ምን ጻፍን፣ ምን ተናገርን፣ ይህንን ነው ማድረግ ያለብን። ያን ታህል መከራና ግፍ የፈጁት ወገኖቻችን አጥንትና ደም አይወቅሰንም ወይ? አይወቅሰንም ወይ? ዛሬ ወያኔ ነቅሎ መቀሌ ላይ ሆኖ ከዛ ጋር በሚረጨው ብር በአሸባሪዎቹ የሚሰራው ሴራን መመከት እንዴት ያቅተናል ነው። ትናንት እኮ 4 ኪሎ ላይ ሆኖ ነበር። ከታች እነ ደመቀ መኮንን፣ እሱ ከታች እነ ደመቀ ዘውዱ፣ ከላይ እነ አምባቸው መኮንን በጥፊ ብለው እስኪያባረሩት ድረስ ባይሆን በመሀል ኢትዮጵያ ላይ ሆኖ በመሀል ሀገር ላይ ሲያሸብር ነበረ፣ ሲገል ነበር። አሁን መቀሌ ላይ ሆኖ ለምን የጎንደርን power ሊያዳክም ፈለገ? ወሎን ለምን ሊያዳክም ፈለገ? ስለዚህ ባህር ዳር ላይ ያለው ተላላኪም እንዲወገድ፣ ጎንደርና ወሎ ላይም ያለው ተላላኪው እንዲወገድ፣ የራያና የወልቃይት ህዝብ ነፃነቱን ይዞ መሬቱን እንዲረከብ። በቃ ወያኔ ትናንትና የኔ ነው ነበር። አሁን ግን የሁሉም የጎንደርና የወሎ generation ጥያቄ ነው። የወደፊትም የዘላለም ጥያቄ።
እኛም ቤት ታሪክ ተናጋሪ አለ። ከእኛም ቤት የታሪክ ምሁር አለ። ከእኛም ቤት የካርታ አስተማሪዎቻችን አሉ። የጂኦግራፊ መምህራኖች አሉ ከእኛም ዘንድ። ይሄ ነው። እኛም ዘንድ አስተማሪ አለ። ወያኔ ብቻ አይደለም የታሪክ ተመራማሪ። እነ ገብረ ኪዳን ደስታ አይደሉም እሱ የታሪክ ተመራማሪ። እነዛ የወያኔ ያበቁ ያረጁ ያፈጁ እነሱ አይደሉም የታሪክ ተናጋሪ። ለእኛም ታሪክ ያስረዱን፣ ዳር ደንበር ጠብቀው ያስረከቡን፣ ግዛቶቻችንን በስነ ስርዓት ያስረከቡን አባቶቻችን አሉ። ትናንት በሻዕቢያ ትከሻ 4 ኪሎ የገባው ወያኔ የኢትዮጵያን ካርታ ቢያዛባም full የሆነ የኢትዮጵያ ካርታ አለ። መሬቶቻችን በዛ ውስጥ አሉ። ከተከዜ ወዲህ ጎንደር፣ ከማይጨው ወዲህ ወሎ ነው። በዚህ እያንዳንዳችን ልንደራደር አይገባም። ምንም እነሱ ታንክ ቢያሰልፉ፣ መድፍ ቢያሰልፉ ምንም ችግር የለውም። በፍቅር የመጣውን በፍቅር፣ በጠብ የመጣውን ያውቁታል። እንደዛ አድርጎ መሸኘት ነው። ስለዚህ ፍትህ ለወልቃይት ጠገዴ ጠለምት ህዝብ፣ ፍትህ ለራያ ህዝብ፣ ፍትህ ለወልቃይት ጠገዴ ሚስኪን ህዝብ ነው ማለት የምፈልገው። ከዚህ በላይ ሊሄድ አልችልም። ከምጽፍ ልናገር፣ ብናገር መልእክቴ ይወጣልኛል። ስሜቴም በሙሉ እልኩ በጣም ብስጭት፣ ሰው በተወለደበት ሀገር ሲሰቃይ ከዚህ በላይ ሞት የለም እና ይህንን ነው ማለት የምፈልገው። ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። መልእክቱን share አድርጉ፣ እያንዳንዳችሁም ተናገሩ። Because አንድ ጠጠር የወረወረም at the point ነጥብ ነው። ወያኔ በ false propaganda ወልቃይትና ራያን ለመጠቅለል 24 ሰዓት እየሰራ ነው። እኛ ደግሞ true የሆነ ካርታችንና true የሆነ ታሪካችን በትክክለኛ ድምፅ እያሰማን ለህዝቦቻችን ድምፅ እንሁን፣ ለወገኖቻችን ድምፅ እንሁን። የፌዴራል መንግስት ወልቃይት ላይ በአስቸኳይ correct የሆነውን እርምጃ እንዲወስድ፣ ራያ ላይ በአስቸኳይ correct የሆነውን እርምጃ እንዲወስድ። ይሄ ቡድን፣ ይሄ ገዳይ ቡድን ብታታልሉት፣ ብታሽሞነሙኑት ከመግደል ኢትዮጵያን ከማፍረስ ወደ ኋላ አይልም። አሁን ግን በተነስቶ እዛው መቀሌው ላይ ተቀርቅሯል። Simple work ነው የሚያስፈልገው ወያኔ። Simple work ምንም ጊዜ አያስፈጅም። Systemically war ያስፈልገዋል። እዛ በኋላ ያበቃ ጉዳይ ነው። ትናንት 4 ኪሎ እንዲገቡ የተደረጉ የአማራ ልጅ የኤርትራ ልጅ ወድቀው ነው 4 ኪሎ የገቡት። ዙረውን በርተጋዳ ላይ የሚሉት ማለት ነው። ውሸታሞች። በምድር ላይ እንደነሱ አይነት ውሸታም ከሃዲ የለም። ይሄ power ዛሬ የላቸውም፣ ነገም አይኖራቸውም። ስለዚህ የፌዴራል መንግስት፣ የክልል የአማራ ብልጽግና ሆነ አደፓ ይሄን ነገር ትኩረት አድርጋችሁ ስሩ። እማትችሉ ከሆነ መከላከያም ምንም አያስፈልገውም። ይሄ ህዝብ በእርግጠኝነት ህወሓት መዛ የጎንደር ህዝብም የወሎ ህዝብም የሚሰራውን ይሰራል። ምንም ጣጣ የለውም። ግን እምትሰሩ ከሆነ ሳይቃጠል በቅጠል፣ ሳይቃጠል በቅጠል ነው። አብይ የኢትዮጵያ ህዝብ አብሮ ይሰለፋል ወያኔን ግብዓተ መሬት ለማስገባት። በእርግጠኝነት ወያኔን ለማጥፋት የኢትዮጵያ ህዝብ አብሮ ይሰለፋል። ይሄ ገዳይ ቡድን፣ ይሄ ዘራፊ ቡድን ወንጀሉን ተሸክሞ የትም እስከማይሄድ ድረስ ይሄን ለማጥፋት ኢትዮጵያኖች አብረው ይሰለፋሉ። Power ከሌለህ፣ ከፈራህ፣ እማትችል ከሆነ ለእያንዳንዱ ማህበረሰብ ስጠው። ምንም ችግር የለውም። እንወጣዋለን፣ እንወጣዋለን። ስለዚህ ይህንን ነው ማለት የምፈልገው። እያንዳንዳችሁ ኢትዮጵያውያን፣ እያንዳንዳችሁ የጎንደርና የወሎ ተወላጅ የወልቃይት ጠገዴ፣ ጠለምት፣ የራያን ጉዳይ በዝምታ አትለፉት፣ በዝምታ አትለፉት። ምን ያመጣሉ የሚባል ነገር important አይኖረውም፣ አይጠቅምም። እነሱ የማይሰሩት ስራ የላቸውም። በሐሰት ፕሮፓጋንዳ፣ በሐሰት ራስ ዳሸንን ተራራ ወደ ትግራይ እየወሰዱ በሐሰት ወልቃይት የኛ ነው ያሉት ምንም ምንም ነገር የላቸው። ቃጤ የምታህል መሬት ነው ያለቻቸው። እዛው ተቀምጠው የሚያደርጉት ያድርጉ ህወሓት ማለት ነው። ስለዚህ ይህንን ማለት እንፈልገው። በተረፈ ስላዳመጣችሁ